ፌስቡክ ላይ ተለቆ ነበረ። በሱ ጉዳይ ላይ እውነታውን ለማጣራት ሞክሬያለሁ ነው የምትይው?
አዎ፣ እሁድ ዕለት አራዳ ጊዮርጊስ ቅርንጫፍ አዋሽ ባንክ ከጠዋቱ 1 ሰዓት ከ20 አካባቢ የዘረፋ ሙከራ ተደረገ ተብሎ አንዳንድ ማህበራዊ ሚዲያዎች ላይ ሲወራ ነበረ እና የዘረፋ ሙከራ ያደረገው ማን ነው ብለን ለማጣራት ሞክሬ ነበረ። ግለሰቡ ግን የዘረፋ ሙከራ አድርጌ አይደለም፣ የግለሰብ ጸብ ነው የሚል ነገር ብሏል።
ባንክ ቤቱ በር ላይ ነው ጠቡ?
አዎ፣ እስቲ ሙሉን ከሱ እንስማው።
ደውለሻል?
ሄሎ።
ሄሎ።
ሰላም፣ እንዴት ነህ ኖቤል?
እግዚአብሔር ይመስገን ሰላም ነው።
አለን አለን። እንዴት ነው አገገምክ?
ምንም አይልም።
ምን ሆኗል?
በጸቡ ተጎድቶ ነበር። እስቲ ንገረን፣ ምንድን ነው የተከሰተው ነገር?
ያው እንግዲህ እኔ ጠዋት ላይ ከ ATM የኢትዮጵያ ንግድ ባንክ ATM ነበረኝና ንግድ ባንክ ATM እንግዲህ በየቦታው ማውጣት ትችያለሽ እና አዋሽ ባንክ ሄጄ ላወጣ ብዬ ከጥበቃው ጋር ይሁን እኔ እንጃ ማን ጥበቃም ልብስ አልለበሰም ሰውዬው። ተጣላው፣ ሰነዘረ፣ እኔም ሰነዘርኩበት። ከዛ
ጠቡ በምን ተነሳ?
ታወጣለህ አታወጣም፣ ከዚህ ጋር ዞር አትበል። እኔ ባየው ልክ ስመታ ብዙ ነገር ረስቻለሁ። ለምን ብትል ከቅርብ ርቀት ነው የመታኝ። ሰውየው normal ሽጉጥ ሳይሆን ካላሽ ነበረ፣ በካላሽ ነው የተኮሰው። መጀመሪያ በዱላ ሲማታ ራሱ ዱላውን ሲይዝበት እጄ ራሱ አሁን ለመሰበር አይነት ነገር ሆኗል። ከዛም ቀጥሎ ተገራግሮ በቃ እኔ ያገኛለሁ እሱም አገኛለሁ ብሎ እሱ እየሮጠ ገባ። ደግሞ የተመለስኩ እንዳለ ዷህ ነው የሰማሁት። ሳይ እግሬ ላይ ነው በቃ የተመታሁት።
በሁለታችሁ
ተመትቼ በውስጥ ነው የወጣው።
ጥይት ተተኮሰ?
አዎ ተተኩሶ፣ ከዛ ከኔ አልፎ ደግሞ ጥይቱ ወጥቶ ሌላም ሶስት ሰው ነክቷል።
አንተ የመታህን ሰው ለማባረር ወደ ውስጥ ለመግባት ጥረት አረክ?
እንዴት
መጀመሪያ ላይ ጠቡ ተነሳ አልከኝ።
አዎ።
ከዛ በኋላ ከተመታህ በኋላ የተኮሰውም ሰው የመታህም ሰው አንድ ሰው ነው ወይስ?
አዎ አንድ ሰው ነው። እዛ ጋር ሁለት ነበሩ ጥበቃዎች መሰለኝ፣ እነሱ ሁለቱም እያገላገሉ ነበረ። በቃ የሚገርም ነገር እንዲህ ማዕከላዊ እዛ ጋር ነው አይደለ? ኢንተርኔት ላይ የተጻፈው ነገር ቤተሰብ አይቶ ነው እዚህ ጋር አሁን የነገረኝ ነው። ባንክ ሊዘርፍ ነው ከሁለት ልጆች ጋር ነበረ እና አንዱ ሲያመልጥ አንዱ ተተኩሶበት ወደቀ የሚባለው ነገር የምኖረው እዛ ነው። የተወለድኩት እዛ ነው። በመካከል ያልነበርኩም ብዙ አመታት ውጭ ሀገር ኖሬያለሁ። ግን እኔ በእኔ ቅላትና በእኔ አቋም ማንም ሰው የሚለየኝ ሰው ነኝ። እንዴት ነው በዛ ሰዓት በ2 ሰዓት ጠዋት ከጠዋት 2 ሰዓት የሰው ልጅ ባንክ ሊዘርፍ ያው ማዕከላዊ አጠገብ የሚሄደው? ምን አይነት ሰው እንዴት እንደዚህ አይነት ነገሮች እንደሚጽፍ
የተጻፉትን ፌስቡክ ላይ የተጻፉትን ነገሮች አያሃቸው?
እኔ ሰምቼ ነው እንጂ በአይን ያላየሁትም። ዛሬ ሲያነቡልኝ ነበር። በጣም አሞኛል። ማደንዘዣው ምናምንም ምናምን ትንሽ እያደከመኝ ነው። ገና ኦፕሬሽንም አለብኝ። አንድ ኦፕሬሽን አድርጌያለሁ። ገና ይቀረኛል።
አሁን የተያዘ በህግ የተያዘ ጉዳይ አለ አሁን በዚያውም በምትነግረን ታሪክ ውስጥ?
ነርቬ ተነክቷል። ምንም እስካሁን ድረስ ፖሊሶችም እኔ ጋር አልመጡም። ምንም ነገር አይነት ነገር ይኸው ታምሜ እንግዲህ ላይ ነው ያለሁት። ማንም ዞር ብሎ የሚያየኝ ሰው የለም።
የዚህ ሁሉ ነገር መነሻ ግን በቃ ለምን ATM ታወጣለህ አታወጣም በሚል
ትጠቀማለህ አትጠቀምም?
በቃ በ ATM በካርድ ብቻ ነው እንጂ ይሄ የመዝረፍ ወይም ሰውየውን አውቄ ሰውየው አውቆኝ እኔ አላውቅም።
አይ ገብቶኛል። ግን ATM ማውጣትን መዝረፍ ምናምኑን ተውሽ እንዳለ ሆኖ እንደው እንደ ጸብ መነሻ የትልቅ ጸብ መነሻም አይደለም። ATM ማውጣ አታውጣ ጠዋት 2 ሰዓት ከሆነ መብት ነው ATM ማውጣት። እዚህ ጋር ክልክል ነው ዞር በል ዞር አለ ይባባላል ሰው ግፋ ቢል ቢሄድ ቢሄድ እንጂ ይሄን የሚያክል ጸብ ድረስ መሳሪያ መማዘዝ ድረስ ያደርሳል ጉዳዩ።
እኔ የሚያደርስም አይመስለኝም። እንዴ ወደ ላይ ራሱ ቢተኩስኝ እኔ እንዴት አልሮጥም? ወደ ላይ ራሱ ቢተኩስ እንኳን የተኩሱ አይደለም ቶ ሌላውን ይቅርና እንዲህ ምን ብዬ ላስረዳ? እኔ ብዙ ነገሮች ረስቻለሁ። ስመታ ሐኪም ቤት ስገባ ራሱ የቃዠው ነበር። ጓደኛዬ ቀርጾኝ ሳምንት ሙሉ ስለ ስራ የሰራሁትን ነገር ስለፈልፍ ነበር። ሰው እንኳን ስለዚህ ነገር ለማስታወስ እኔ እንደ blackout ነገር ነው የሆነብኝ የዛ ሰዓት።
አሁን አንተ በምን የስራ መስክ ላይ ነው የምትተዳደረው? ምንድን ነው የምትሰራው?
እኔ pest control ነው የምሰራው።
ስለዚህ ውጭ ሀገር ኑሮን እንትን ብለህ ለእረፍት ነው የመጣኸው? ወደዚህ move አድርገሃል?
ኧረ እዚህ move አድርጌ ልሰራና እንዲያርፍልኝ ፈልጌ ነው።
እንደዚህ ማባቅ ኖሮ ሲጀመር።
አይ እንደዚህ የሚያስብል ደረጃ እንኳን አትድረስ፣ ችግር የለውም። ማለት ያው አንዳንድ የሚያጋጥም ነገር አለ።
የተባልኩኝ ነው። መራመድ ላትችል ትችላለህ የተባልኩ ነው። ከስራዬም ሳልሆን ከጤንነቴም ሳልሆን።
አይዞ አይዞ፣ እሱ ሕክምናውን እግዚአብሔርም ያውቃል። ደህና እንድትሆንም እንመኛለን። እኛ ግን የተፈጠረው ነገር በጣም እጅግ መነሻው እናንትኑ በጣም
ሰው እንዲያውቅል የምትፈልገው አሁን በተለይ ፌስቡክ ላይ አዋሽ ባንክን ለመዝረፍ ሞከረ ምናምን ተብሎ የተባለው ነገር እውነታው የኔ ይነገር የኔ ይታወቅ ነው። በአለመግባባት በተነሳ ጠብ የተነሳ ችግር እንጂ የተባለው የተጻፈው ነገር እኔን አይወክልም ነው አይደለ?
አዎ፣ ይሄ ብቻ ይታወቅልኝ።
አይዞ እንግዲህ እግዚአብሔር ጨርሶ ይማርህ።
አሜን አሜን። አመሰግናለሁ በጣም ስለደወላችሁልኝ በጣም አመሰግናለሁ።